ሸገር ኢንፎ።
በትናንትናው ዕለት የሀገሪቱ መከላከያ ሰራዊት ስምሪት መምሪያ ኃላፊ የሆኑት መከላከያ ሰራዊትና የፌዴራል ፖሊስ በጋራ በወሰዱት ከፍተኛ እንቅስቃሴና ስራ የህወሓት ቡድን አባላት መያዛቸውና መገደላቸውን ተናግረው ነበር። እጅ አንሰጥም ብለው ሙሉ ለሙሉ ከተደመሰሱት ውስጥ ደግሞ የአርቲስት ፍሬያት አባት የሆኑት ኮርኔል የማነ ገብረ ሚካኤል እንደሚገኙበት ለማወቅ ተችሏል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በዚህ ርዕሰ ጉዳይ ላይ ኮርኔል የማነ ገብረ ሚካኤል ለምን ተገደሉ በሚል አንድ ስራ ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ወደ ዋናው ርዕሰ ጉዳያችን ከመሄዳችን በፊት ግን ስለ ልጃቸው ስለ አርቲስት ፍሬያት አንድ ነገር እንበላችሁ።
ሸገር ኢንፎ።
እያለች ተዋናይ መሆን የምትፈልገውና በምታያቸው ፊልሞች ላይ ሁሉ እኔ በሆንኩ እያለች የምትመኘው ፍሬያት ፊልም ላይ የመተወን እድሉን ስታገኝ ሀገር ጉድ ያለበትንና እርሷንም አነጋጋሪና ታዋቂ ያደረጋት ጉደኛ ነች የተሰኘ ፊልም ላይ ተወነችና ዝነኛ ሆነች። የመጀመሪያ ፊልሟ ጉደኛ ነች ላይ ያሳየችው ትወና በብዙ የፊልም አድናቂዎች ዘንድ ጥሩ ተቀባይነት እንዲኖራትና ከፍተኛ ተወዳጅነት እንድታገኝም አድርጓታል። ያላት የተስተካከለ ማራኪ ውበትና ድንቅ ያተዋወን ብቃት የሰፈሬ ልጅ፣ ወፌ ቆመች፣ በጊዜ፣ ያምራል ሀገሬና ማያ ፊልሞች ላይ እንድትተውን እድሉን ከፈቱላትና አስቻሏት። ፍሬያት የሚለው ስም በፊልሙና በመገናኛ መድረክ ውስጥ በአጭር ጊዜ በጣም የታወቀና የናኘ እየሆነ መጣ። እልፍ ሲልም የፍሬያት ፊት ፖስተር ላይ የወጣ ፊልም መሸጫ ማሻሻጫ ሆነ። ባላት ድንቅ የአተዋወን ብቃት በ2008 ዓመተ ምህረት በወፌ ቆመች ፊልም ለዛ አዋርድ ላይ፣ በ2009 ዓመተ ምህረት ደግሞ በማያ ፊልም በኢትዮ ዞዲያክ አዋርድ ታጭታለች። እንደ አውሮፓውያኑ አቆጣጠር በ2017 ዓመተ ምህረት በጊዜ በተሰኘ ፊልም ላይ ባሳየችው ብቃት ለአፍሪካዊ ገለልተኛ ተዋናይ የሚሰጠውን የተከበረ ሽልማት ከሆሊውድ ተበርክቶላታል። ፍሬያት የማነ ከፊልም በተጨማሪም የተመስገን ገብረ እግዚአብሔር ኮራሁብሽ፣ የዳዊት ነጋ ዘዊደሮ እንዲሁም ደግሞ የጆኒ ራጋ ሀበሻዊት የሙዚቃ ክሊፖች ላይ በሞዴልነትም ሰርታለች። ኢቢኤስ ቴሌቪዥን ላይ ካሉት ተወዳጅ ፕሮግራሞች መካከል አንዱ የሆነው እሁድን በኢቢኤስ የመዝናኛ ፕሮግራም ላይ ከአስፋው መሸሻ ጋር ፕሮግራም አቅራቢ ሆና ስትሰራ መቆየቷም ይታወቃል። ውስጥ አዋቂዎች እንደሚሉት ከሆነ በግል ጉዳይ አንድ ጊዜ ውጭ ደርሳ ስትመጣ በቦታዋ ሰው ተተክቶ የተተካቸውም ሴት ከሷ በተሻለ መልኩ ፕሮግራም የመምራት ችሎታ ስላላት ፕሮግራሙን እንድታቆም መደረጓም ይነገራል። ፍሬያት ከዛ በኋላ በባህላዊ አልባሳት ዘርፍ ድርማግ የተሰኘውን የራሷን ንግድ መጀመሯም ተሰምቷል። ፍሬያት እስከ ቅርብ ጊዜ ድረስ በራሷ ጥራና ግራ ወደ ፊልሙ ኢንዱስትሪ እንደመጣች ከማወቅ በዘለለ የማን ልጅ እንደሆነች፣ ቤተሰቦቿ በምን አይነት ሁኔታ ውስጥ እንዳሉ የሚታወቅ ነገር አልነበረም። እጅግ የቅርብ የሚባሉ ወዳጆቿ ካልሆኑ በስተቀር የፍሬያትን የቤተሰብ ሁኔታ እምብዛም የሚያውቅ አንዳችም ሰው አልነበረም። ከቅርብ ወራት በኋላ ግና የህወሓት ሰዎችና የፌዴራሉ መንግስት እሰጣ ገባ መግጠም ከጀመሩ ዕለት አንስቶ በተለይ ደግሞ ጁንታው በሰሜን እዝ መከላከያ ሰራዊት ላይ ጥቃት ካደረሰና በማይካድራ ንጹሐንን ከጨፈጨፈ በኋላ አርቲስት ፍሬያት ከአባቷ ከኮርኔል የማነ ገብረ ሚካኤል ጋር የተነሳችው ፎቶ በየማህበራዊ ድረገጹ መታየት ጀመረ። በእርግጥ በአባት በደል ልጅ መጠየቅ እንደሌለበት የሚታወቅ ቢሆንም በወቅቱ ነገሩ ዋነኛ ርዕሰ ጉዳይ ሆኖ ነበረ። ለመሆኑ ኮርኔል የማነ ለምን ተገደሉ? የህወሓት ጁንታ ቡድን ስራዬ ብሎ ጥቃት መሰንዘር፣ ሀገር ማተራመስ፣ ህዝብ ለህዝብ ማባላትና ማጋጨት ከጀመረ በኋላ ብዙ በደል ፈጽሟል። በተለይ በትግራይ ክልል ምዕራባዊ ዞን በምትገኘው የማይካድራ ከተማ ጥቅምት 30 ቀን 2013 ዓ.ም. በወቅቱ በስልጣን ላይ በነበረው የአካባቢው መስተዳደር የጸጥታ መዋቅርና ሳምሪ በተባለ ኢመደበኛ የወጣቶች ቡድን የተፈጸመው ጥቃት፣ ግድያ፣ ጉዳትና ውድመት ጠቅላላ ድርጊቱና ውጤቱ ግፍና ጭካኔ የተሞላበት፣ በሲቪል ሰዎች ላይ ዘግናኝ ጭፍጨፋ የተፈጸመበት ድርጊት ነበረ። የተፈጸመው እጅግ ዘግናኝና ኢሰብአዊ የሆነው የጭፍጨፋ ወንጀል መሆኑንም የኢትዮጵያ ሰብአዊ መብቶች ኮሚሽን በቅርቡ ተናግሯል። የኢትዮጵያ ሰብአዊ መብቶች ኮሚሽን ይህንን ያሳወቀው ከህዳር 5 ቀን እስከ ህዳር 9 ቀን 2013 ዓ.ም. ድረስ በማይካድራ ከተማ እንዲሁም በአብርሃ ጅራ፣ በሳንጃ፣ በዳንሻ፣ በሁመራና በጎንደር ከተማ ተዘዋውሮ ባደረገው ምርመራ የደረሰበትን ግኝቶች ይፋ ባደረገበት የመጀመሪያ ደረጃ ቀዳሚ ሪፖርቱ ላይ ነው። ታዲያ ይህን ሁሉ እልቂትና ፍጅት በማስተባበር በማቀናጀት ስራ ሲሰሩና ሲመሩ የነበሩት የአርቲስት ፍሬያት አባት የሆኑት ኮርኔል የማነ መሆናቸውን መንግስት ይፋ ማድረጉ ይታወቃል። መንግስት የህግ ማስከበሩን ስራ ስራዬ ብሎ ከያዘው ዕለት ጀምሮ የሰው ህይወት እንዳይጠፋ ንብረትም እንዳይወድም በማለት ለተከታታይ ጊዜ የ72 ሰዓታት እጅ የመስጠት ጊዜ ቢሰጣቸውም ሊጠቀሙበት አልቻሉም። ሁሉም የመንግስትን በሰላም እጅ ስጡ ጥሪ እምቢኝ በማለታቸው መንግስት አስገዳጅ ወደሆነ የህግ ማስከበር ስራ ሊገባ ችሏል። በዚህም የፍርድ ቤት የእስር ትዕዛዝ ከማውጣት አንስቶ በያሉበት እንዲያዙ አዋጅ በማስነገር እንዲታደኑ ስማቸው ይፋ ከወጣ ኮርኔሎች መካከል የአርቲስቷ አባት ኮርኔል የማነ ገብረ ሚካኤል ይገኙበታል። አታመልጭኝ አታሩጭኝ እንዲሉ ላያመልጡ እንሸሻለን ብለው ከሞከሩት ውስጥ እርሳቸውም አንደኛውና ዋነኛው ነበሩ። የኢትዮጵያ ፌዴራል መንግስት በትግራይ ክልል ህግ ማስከበር ባለው ዘመቻ ውስጥ በቁጥጥር ስር የዋሉና የተገደሉ ወታደራዊ መኮንኖችን ስም ዝርዝር ይፋ ባደረገበት ወቅት ነበር የኮርኔል የማነ ገብረ ሚካኤል ስም ከሟቾች ውስጥ መካተቱ የተሰማው። ብርጋዴር ጀነራል ተስፋዬ እንዳሉት ከ600 በላይ ሰዎች ተገድለውበታል የተባለውን የማይካድራውን ጭፍጨፋ መርተዋል ያሏቸውን ኮርኔል የማነ ገብረ ሚካኤልን ጨምሮ ሌሎች ከፍተኛ ወታደራዊ መኮንኖችን መገደላቸውን አመልክተዋል። የአገሪቱ መከላከያ ሰራዊት ስምሪት መምሪያ ኃላፊ የሆኑት ብርጋዴር ጀነራል ተስፋዬ አያሌው ለሀገር ውስጥ መገናኛ ብዙኃን እንደገለጹት የመከላከያ ሰራዊት፣ የፌዴራል ፖሊስ በጋራ በወሰዱት እርምጃ ነው መኮንኖቹ የተያዙትና ያለፉትም እርምጃ የተወሰደባቸው። ኃላፊው እንዳሉት በርካታ ከህወሓት አመራሮች ጋር የተሰለፉ ወታደራዊ መኮንኖችና የልዩ ልዩ ኃይል አባላት እጃቸውን መስጠታቸውን ጠቅሰው እጅ ለመስጠት ፈቃደኛ ያልሆኑት መደምሰሳቸውን ገልጸዋል። ከነዚህም ውስጥ አንዱና ዋነኛው የአርቲስት ፍሬያት አባት የሆኑት ኮርኔል የማነ ገብረ ሚካኤል ናቸው። ከእርሳቸው ጎን ለጎን መገደላቸው የተገለጹ መኮንኖች መካከል ኮርኔል አለም ገብረ መድህን፣ ኮርኔል ቢንያም ገብረ መድህን፣ ኮርኔል አምባዬ፣ ኮርኔል ማእሾ፣ ኮርኔል ይርጋ ስዩም፣ ኮርኔል ሀዱሽ፣ ኮርኔል አጽብሃ፣ ኮርኔል ተስፋዬ ገብረ መድህን፣ ኮርኔል ዮሐንስ ካላዩ፣ ኮርኔል ተክለ እግዚአብሔርና ሌተናል ኮርኔል ብርሃኔ ቶላ ናቸው። ጨምረውም ሌሎች በስም ያልተገለጹ አራት ኮርኔሎች እንዲሁም ሁለት የዞን አመራሮች በወቅቱ መገደላቸውንም አስታውቀዋል። ተደብቀው እየተፈለጉ ያሉ የህወሓት ከፍተኛ አመራሮችና አባላትን መከላከያ ሰራዊትና ፖሊስ እየተከታተሏቸው መሆኑንም ገልጸዋል። ለዚህም የተለያዩ አካባቢዎች ላይ ፍተሻና አሰሳ እያደረጉ መሆኑን የገለጹት ብርጋዴር ጀነራል ፍለጋው ከሰፊ ወደ ጠባብ ቦታ መጥቷል ሲሉም ተናግረዋል። እየተካሄደ ባለው ፍተሻ የቡድኑ አመራሮች በየዋሻውና በየቤተ ክርስቲያኑ ተደብቀው መገኘታቸውንና የቤተ ክርስቲያን አባቶችን አልባሳት በመልበስ የተገኙ መኖራቸውንም ጠቅሰው የተደበቁ የህወሓት አመራሮች ከማንም ጋር የሚገናኙበት እድል የላቸውም በማለትም ተናግረዋል። እጅ ከሰጡ የህወሓት አመራሮች መካከልም የቀድሞ የትራንስፖርት ሚኒስትር ሚኒስትር ዴኤታ የሆኑት ወይዘሮ ሙሉ ገብረ እግዚአብሔር፣ የትግራይ ክልል ኦዲት ኃላፊ የነበሩት ሀዱሽ ዘውጉ ገዛኸኝ፣ የክልሉ ልማት ስልጠና ኃላፊ የነበሩት አቶ ሰለሞን ህሉፍ ንጉሴ እንዲሁም ደግሞ የክልሉ ጠቅላይ አቃቤ ሕግ የነበሩት አቶ ኪዳነ ማርያም ገብረ ክርስቶስ ፋሲል ይገኙበታል። በተጨማሪም የክልሉ ትምህርት ቢሮ ኃላፊ የነበሩት አቶ ባህታ ወልደ ሚካኤል፣ የክልሉ ኢኮኖሚ ቢሮ የልማት ዕቅድ አስተባባሪ የሆኑት አቶ ሀጎስ ወልደ ኪዳን ገብረ ማርያምና የመቀለ ዩኒቨርሲቲ የሕግ መምህር የሆኑት አቶ ገብረ አምላክ ይህዩብ እንዳሉበትም ወታደራዊ ኃላፊው ገልጸዋል።
ከዚህ ባሻገር ደግሞ ዶክተር አለም ብርሃኔ፣ ኮርኔል መብራቱ ገብረ መድህን፣ ኮርኔል ሀዱሽ ሀጎስ፣ ኮርኔል ህሉፍ ተክለ መድህን፣ ሌተናል ኮርኔል ተክለ ህይወት አሰፋ እጃቸውን ከሰጡ መካከል እንደሚገኙበትም ብርጋዴር ጀነራል በመግለጫቸው ላይ አመላክተዋል። ከወታደራዊና ከሲቪል አመራሮች በተጨማሪም በርካታ ቁጥር ያላቸው የሚሊሻና ልዩ ኃይል አባላት እጃቸውን መስጠታቸውንም አብራርተዋል። እስካሁን ድረስ የክልሉ ርዕሰ መስተዳደር የነበሩት ዶክተር ደብረጽዮንም ሆኑ ሌሎች ከፍተኛ ሹማምንቶች ያሉበት ሁኔታ በዚህ መግለጫ ላይ አልተካተተምም፣ አልተጠቀሰም። አሁን መገደላቸው እንዲሁም እጃቸው መስጠታቸው ከተገለጹ የህወሓት አባላት ሌላ የቀድሞዋን የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂምን ጨምሮ ጉዳያቸው በፍርድ ቤት እየታየ የሚገኙ የተለያዩ ከፍተኛ ወታደራዊ መኮንኖችና የቀድሞ ባለስልጣናትም ጭምር ይገኙበታል። ጥቅምት 24 ቀን 2013 ዓ.ም ምሽት የህወሓት ኃይሎች በሰሜን እዝ ላይ ጥቃት መፈጸማቸውን ተከትሎ በትግራይ ክልል ወታደራዊ ግጭት ተቀስቅሶ ክልሉን ይመራ የነበረው ህወሓት ከስልጣን መወገዱ ይታወቃል። በትግራይ ክልል ከተከሰተው ቀውስ ጋር በተያያዘ የፌዴራል ጠቅላይ አቃቤ ሕግ 167 ሰዎች ላይ የእስር ትዕዛዝ ማውጣቱንም ይፋ አድርጓል። ከዚህ በተጨማሪም የፌዴራል ፖሊስ ኮሚሽን ህወሓትን በበላይነት በመምራት በትግራይ ክልል በሚገኘው በሀገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት በመፈጸም የሀገር ክህደት ወንጀል ፈጽመዋል ያላቸውን ግለሰቦች አድኖ በመያዝ ለህግ ለማቅረብ ተፈላጊ ናቸው ባላቸው የህወሓት ከፍተኛ አመራሮችና አባላትን በቁጥጥር ስር ለማዋል የሚያስችል የፍርድ ቤት የመያዣ ትዕዛዝ በ96 ግለሰቦች ላይ ማውጣቱንም አስታውቆ ነበረ። በተጨማሪም የፌዴራል ፖሊስ በአገር ክህደትና ትግራይ ውስጥ የመከላከያ ሰራዊትና የፖሊስ አባላት እንዲታገቱ አድርገዋል ብሎ የጠረጠራቸውን ከ40 በላይ የቀድሞ ከፍተኛ መኮንኖች ላይ የመያዣ ትዕዛዝ ማውጣቱንም አስታውቋል። እነዚህ የቀድሞ የሀገሪቱ ጦር ኃይሎች ጠቅላይ ኤታማዦር ሹም የነበሩት ሜጀር ጀነራል ጻድቃን ገብረትንሳኤን ጨምሮ ከፍተኛ የቀድሞ የኢትዮጵያ አየር ኃይል፣ የመከላከያ ሰራዊትና የፖሊስ አመራሮች የተጠረጠሩበትም በሀገር ክህደትና በሰራዊት አባላት ላይ በተፈጸመ ወንጀል መሆኑም ተገልጿል። ተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። አሁንም ሸገር ኢንፎን subscribe በማድረግ ቤተሰብ ያድርጉ።